ሁለተኛ አታለቅሺ ማለት
Like ማስለቅሰኝ እኮ ማለት ነው። ምን አለ መሰለህ፣ ሴት ልጅ ነክና ሌላ ስራዎችን መስራት አልፈልግም። የሆነ አቅም ኖሮኝ ራሴ መቆም ምናምን እፈልጋለሁ። ማለት ከዚህ በፊትም ራሴን ነበር ማስተዳድረው ምናምን። በቃ ይህን ትንሽ ይህን አመት ምናምን በጣም በቃ የሚከብድ ነገር ላይ ነኝ። ይሄ
ያብዬ አታልቅሺ፣ please አታልቅሺ።
በቃ
እህታችን
ሌላ ስራዎችን ምናምን መስራት አልፈልግም። ብዙ ጊዜ በዚህ ሰዓት እውነቱን የምነግርህ ስራ ቦታ የሆነ ወረቀትም ስራ የሚሆን ነገር ለማስተካከል በምትሄድ ሰዓት የምትጠየቀው ነገር በጣም ደባል፣ በጣም ነው የሚጨንቀው። በዛ መንገድ ውስጥ ደግሞ ማለፍ አልፈልግም። ማለት እኔ ነገ ህይወት
ችግር የለውም ያብዬ፣ ነገሮችን ተረድቼሻለሁ። ልትናገር የፈለግሻቸውን ሀሳቦች በአጠቃላይ ተረድቼሻለሁ። እርግጥ ነው ሁሉም ሰው ለሰው ፈተና ነው። ትክክል ነሽ ያብዬ። ግን ምን አለ መሰለሽ፣ በጣም በዛው ልክ ደግሞ መልካም ሰዎች አሉ። ያብዬ እየሰማሽ ነው አይደለ? Please አታልቅሽ። እሺ
እየሰማሁ።
ይኸውልሽ አታልቅሽ፣ በቃ ማልቀስ አቁሚ። በቁም ነገር ይኸውልሽ የሰዎችን የሆነ ክፉ part ምናምን ተመልክተሽ ሊሆን ይችላል። እርግጥ ነው እናውቃለን። አሁን ላይ የተናገርሻቸው ነገሮች በአጠቃላይ እዚህ በተለይ እዚህ ከተማ ስለሚኖር ሰው አዲስ ነገር አይደለም። ግን የዛን ያክል ደግሞ ለሰው የሚራሩ ለሰው የሚጨነቁ ደግሞ መልካም የሆኑ ሰዎች አሉ። መልካም የሆኑ ሰዎች አሉ ያብዬ። እና በእርግጠኝነት ደግሞ እርግጠኛ ነኝ፣ አንደኛ በእርግጠኝነት እኔ የምነግርሽ ነገር ከዚሁ live ላይ ስትወጪ በጣም በብዙ ነገሮች አንቺን ማገዝ የሚፈልጉ ሰዎች ይኖራሉ። ጌታ ባወቀ። በእርግጠኝነትም ደግሞ አንቺን መርዳት የሚፈልጉ ብዙ ሰዎች እንደሚኖሩ ተስፋ አደርጋለሁ። ከዛ ባለፈ ግን እንደውም በይበልጥ ደግሞ ሰዎች አንቺን እንዲያግዙ ስራ ሰርተሽ መለወጥ የምትፈልጊው እና ስራ ሰርተሽ እንድትለወጪ እንደው ልለምን አይደለም ያልሽው፣ እንደው የተወሰነ ገንዘብ እርዱኝ የሆነ ሳንቲም ስጡኝ አይደለም ያልሽው፣ ስራ ሰርቼ ቤተሰቤን ማገዝ እፈልጋለሁ ነው ያልሽው። እና ስራ ደግሞ ማሰራት የሚችሉ አቅም ያላቸው ሰዎች ሊኖሩ ስለሚችሉ እኔ እንደው መልእክተኛው ጋር ሄጄ እግሩም ላይ ወድቄ ቢሆን በተቻለ አቅም ጌታ ባወቀ እንደው አንድ ማስታወቂያዎች እንዲሰሩ እናደርጋለን እና በነገሮች ብዙ አትጨነቂ። ያ እኔ አንድ ማቀውን አንድ የአንዲት እህታችንን ታሪክ ልንገርሽ፣ በደንብ አድርገሽ አዳምጪ። አሁን የምናገረው ክርስቲያኖች ስለ እውነት ተረት አይደለም የምነግራችሁ፣ የሆነ ነገር ነው የምነግራችሁ። አንዲት እህት ቀጨኔ መድኃኒዓለም አካባቢ ነበር የምትኖረው እና በቤት ውስጥ ስንተኛ ልጅ ትሁን ምናምን እኔ አላቅም። እና ለመንፈሳዊ ጉዞ ወደ ገዳም እየሄደን ነው ይሄ ምስክርነት ሲሰጥ የሰማሁት። እና ይህቺ እህት ቀጨኔ መድኃኒዓለም አካባቢ ነው የምትኖረው። በጣም በሚገርም ሁኔታ ረዥም ጊዜዋን በትምህርት ያሳለፈች እህት ነች። ዲፕሎማ አይደለም ዲግሪ አይደለም እስከ ማስትሬት ድረስ በጣም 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 ብዙ ዋጋ ከፍላ ትምህርትን የተማረች እህት ነች። እና ትምህርት ካለቀ በኋላ ብዙ ነገሮችን እንደጠበቀችው ልታገኛቸው አልቻለችም። ያው ቤተሰብ ኃላፊነት ይኖራል። ቤተሰብም ከልጅ የሚጠብቀው ነገር አለ እና ብላ ብላ ብዙ ነገሮች አልሳካ ቢሉ በጣም ተጨንቃ የተለያዩ ቦታዎች የሚለጠፉ የስራ ማስታወቂያዎችን መመልከት ጀመረች። ክርስቲያኖች ታምናላችሁ? የ1500 ብር ደሞዝ የስራ ማስታወቂያ ወጥቶ ያንን ስራ ለማግኘት ቀጨኔ መድኃኔዓለም ቤተክርስቲያን ሄዳ ጸሎት አደረገች። መድኃኔዓለም ይሄ ለአንተ የሚሳን ነገር አይደለም እና እባክህ ይሄን እንጀራ ስጠኝ ቢያንስ ወጥቼ ልግባ ብላ ጸሎት አደረገች። ለ1500 ብር ማለት አንዳንድ ጊዜ እንቸኩላለን። እኔ በህይወቴ ይሄ በጣም ከባድ የሚባሉ ነገሮችን አሳልፌያለሁ። ማለት ተመጽዋች ሆኜ አውቃለሁ። ስለሆነ እኔ ከዚህ በፊት ተናግሬዋለሁኝ። እኔ ሰው እንዳላሰለች ብዬ ነው። ተመጽዋች ሆኜ አውቃለሁ። ማለት ከሰው እጅ ሳንቲም ተመጽውቼ አውቃለሁ። እኔ በጣም ከባድ የሆነ ነገር ገጥሞኝ ማለት ነው በህይወቴ። እና ያቺ እህታችንም እግዚአብሔር አምላክ ለእሷ ምን እንዳሰበ አላወቀችም። ያው አንዳንድ ጊዜ ስጋውያን ስንሆን በመንፈስ ነገሮችን እንደው በበጎ ለመመልከት እድሉን አይሰጠንም።
እና በጣም ጸሎት አድርጋ እግዚአብሔርን ለምና ይቺ ለአንተ አታቅትም ብላ አምላኳን ተማጽና ወደ ውድድሩ ቦታ ትሄዳለች። የትምህርት ማስረጃዎቿን ትይዛለች። ለስንት ብር ደሞዝ? ለ1500 ብር ደሞዝ። እና ሄደች። ለመወዳደር ስትቀርብ ማለት ለትምህርት ደረጃዋ እንኳን ሳይጠነቀቁ አለ አይደል፣ እንደው ለተማረችው ላካበተችው እውቀት እንኳን ሳይጨነቁ ቆሻሻ አድርጎ አባረሯት። በጣም እያለቀሰች መድኃኔዓለም ቤተክርስቲያን ተመልሳ ምን ብትለው ጥሩ ነው? ያ አይ መድኃኔዓለም ታዘብኩ አለችው። እኛም በጣም ብዙ ፈተናዎች በገጠሙን ጊዜ በጣም ብዙ አይነት ለቅሶዎችን አልቅሰን እናውቃለን። በጣም ብዙ አይነት መባል የሌለባቸው ነገሮች ብለን እናውቃለን እኮ። እና ያቺ እህታችን ሄደችና አይ መድኃኔዓለም ታዘብኩ አለችው። እና ከብዙ ጊዜ በኋላ አሁንም አንዳንድ የስራ ማስታወቂያዎችን ተመለከተች እና የ5,000 ብር ደሞዝ ማስታወቂያ ይወጣል። እንደለመደችው እየሮጠች መድኃኔዓለም ቤተክርስቲያን ሄዳ መድኃኔዓለም እንደው ያለፈው አልፏል፣ እንደው ይሄንን እንጀራ እባክህ እንደው እንዳያልፈኝ ብላ በጣም ከልቧ ጸሎት አድርጋ ተማጽና ወደ ስራ ቦታው ወደ ውድድር ቦታው ትቀርባለች። እና እዛ ቦታ ላይ ቀርባ ልትወዳደር ስትል እንደ በፊቱ ለሞራሏ ሳይጨነቁ አንቋሾ አባረሯት። በጣም ከባድ ለቅሶ ነበር ያለቀሰችው። እና ተመልሳ መድኃኔዓለም ቤተክርስቲያን አሁንም እንደለመደችው አይ መድኃኔዓለም ታዘብኩ አለችው። እና አንዳንድ ጊዜ ተመሳሳይ የሆነ ነገር በህይወታችን ሲፈጠር ሰዎች ነንና ያው አንዳንድ ጊዜ ብርቱ የሆኑ ሰዎች አሉ። በመንፈሳዊ አቅም ይሄ አላደል ስጋቸውንም እየቀጡ መንፈሳዊ ነፍሳቸውን ያጎለበቱ መንፈሳዊ የሆኑ ሰዎች አሉ። በዛው ልክ ደግሞ ደካሞች ብዙ አለን፣ እንደው ነፍሳችን በደንብ ያልጠነከረች ማለት ነው። እና በጣም ብዙ ሳንፈተን ተስፋ እንቆርጣለን። እና ይህች እህታችን በቃ ተስፋ ቆረጠች። የስራ ማስታወቂያ መከታተል አቆመች። ስራ የመቀጠር ፍላጎቷ ጠፋ። እቤት ተቀምጣ በቃ ያው ከቤተሰቦቿ ጋር አይን ላይን መታየቱን ለመደችው። እና በጣም ከብዙ ጊዜያት በኋላ ነው የምላችሁ፣ በጣም ከብዙ ጊዜያት በኋላ የራሷ ጓደኞች ይደውሉላትና እንደው በ social media ላይ አንድ ስራ ተመልክተን ነበረ እና ያ ስራ ደግሞ አንቺ ከተማርሽው ትምህርት ጋር በደንብ የሚያያዝ ነው እና ደሞዙም ጥሩ ይመስለናል፣ ለምን ሄደሽ አትወዳደሪም አሏት። አይ እኔ ነገር ባካችሁ ምናምን አለች። ያው ተስፋ ቆርጣ ስለነበር መቼም በሰው አይፈረድም አይደል? ሁላችንም እንደዛ ብለን እናውቃለን። እንደው የኔ ነገር አይሆንም ምናምን አለች እና እንደው የጓደኞቿ ውትወታ ሲበዛባት just ለባበሰችና ፋይሎቿን ይዛ ወደዛ ቦታ ሄደች። ህያብ ታስታውሻለሽ? ከዚህ በፊት አሁን ስለ እሷ ታሪክ ስነግርሽ ከዚህ በፊት የስራ ማስታወቂያ ሲኖራት ቀድማ የምትሄደው ወደ መድኃኔዓለም ቤተክርስቲያን ነበር። ወደ መድኃኔዓለም ቤተክርስቲያን ትሄድና አደራህን መድኃኔዓለም ይሄ ለአንተ አይሳንህም፣ አደራህን ይህን እንጀራ ስጠኝ ብላ ትለምነው ነበር። በአሁኑ ግን በጣም ተስፋ ስለቆረጠች ቤተክርስቲያን ሁሉ መሄድ አቆመች። ልክ እንደዚህ ተስፋ ቆርጠን መድኃኒት ከምናገኝበት ቦታ ማለትም ከቤተ ክርስቲያን የራቀን ብዙ ሰዎች አለን እና ቤተክርስቲያንም ሳትሳለም ልብሷን ብቻ ለባብሳ ፋይሏን ይዛ ቀጥ ብላ ሄደች እዛ ቦታ እና ፋይሎቿን አቀረበች። ያው ስራ እንግዲህ ይቀጥሩ የነበሩ እነዛ ሰዎች እያንዳንዱ ፋይሎቿን ተመለከቱ። እጅግ በጣም ደስ አላቸው። እንደ አጋጣሚ ሆኖ የሚፈልጉትን አይነት ሰው ነው ያገኙት። እና እባክሽን ዛሬውኑ ስራ መጀመር ትችያለሽ፣ ከፈለግሽው ነገ ብቻ ስራውን መጀመር ትችያለሽ ብለው በጣም ያልጠበቀችውን አይነት መልስ ይነግሯታል። እና ደሞዙ ስንት ነው ብላ ትጠይቃቸዋለች። ደሞዙ የኢትዮጵያ 30,000 ብር ነው ብለው ይነግሯታል። እና በጣም ነበር ያለቀሰችው። ከዚህ በፊት ታለቅስ የነበረው እንባ የሀዘን እንባ ነበረ። በቃ የመድከም እንባ፣ በቃ በጣም በነገሮች ተስፋ የሚያስቆርጥ እንባ ነበረ። ይሄኛው እንባ ግን ተስፋ የሚሰጠን እንባ ነበር። በጣም ደስ ብሏት አለቀሰች። አንድ ነገር ረሳች። ከዚህ በፊት መድኃኔዓለምን እየሄደች ትጠይቀው ነበረ። 1500 ብር ደሞዝ ለእሷ ስለማይገባት ነበር ያሳለፋት። 5000 ብር ደሞዙንም ለእሷ ስለማይገባት የለፋችውን ልፋት ያውቃላ መድኃኔዓለም። እንዴ 1500 ብሩንም 5000 ብሩንም እኮ መስጠት ይችላል። የኛ ጌታ ምን ይሳነዋል? ግን ይሄ የእኛን አቅም የሚያውቀው እሱ ክርስቶስ ኢየሱስ ነው። የእሷን አቅም ያውቅ ስለነበረ መድኃኔዓለም በቃ ያ እንጀራ ይገባሻል ብሎ አልሰጣትም። ይሄ ግን ስለሚገባት ጊዜውን ጠብቆ ሁሉን ነገር አመቺ አድርጎ ለእሷ እንዲመች አድርጎ በወቅቱ በሰዓቱ በጊዜው ውብ አድርጎ እንጀራን ሰጣት። እና ይህች እህታችን እንደው ፍቀዱልኝ፣ እንደው ነገ ስራው ልጀምር፣ ዛሬ የሚሄድበት ቦታ አለ ብላ አስፈቀደች። ክርስቲያኖች በጣም እያለቀሰች ነበረ የሄደችው እና መድኃኔዓለም ቤተክርስቲያን ሄዳ ከዚህ በፊት ስትሄድ ታስታውሳላችሁ? ምን ትል ነበር? እዛ ቦታ ላይ ደርሳ አይ መድኃኔዓለም ታዘብኩ ትለው ነበረ። እና በአሁኑ በጣም እያለቀሰች በቃ ልክ እንዴት ነው ያጠፋ ልጅ አባቱ ጋር ቀርቦ እንደው አባቱን ይቅርታ ሲጠይቅ እና ልክ እንደዛ በጣም እያለቀሰች አይ መድኃኔዓለም ታዘብከኝ አይደል አለችው። ታዘብከኝ አይደል በቃ ለዚህ ለትንሿ ነገር ነበር የዛን ያክል ዋጋ ስትከፍል የነበረው፣ የዛን ያክል ስታለቅስ የነበረው፣ መድኃኔዓለምን ታዘብኩ ስትል የነበረው በቃ በጣም ለዛች ያክል ትንሽ ነገር። እና ያብዬ እመኚ ልንገርሽ፣ እግዚአብሔር ምክንያት አለው። ያለ ምክንያት አይደለም አንቺን ከኛ ጋር አገናኝቶ አሁን ይቺን ምሽት እኔ ሌላ ቦታ ነበርኩ፣ አስቢው፣ አንቺ ሌላ ቦታ ነበርሽ፣ አንተዋወቅም፣ እግዚአብሔር ባወቀ እና ዛሬ ድንገት ተገናኝተን እንዲህ አይነት ነገሮች እንድናወራ እግዚአብሔር ያደረገው በምክንያት ነው። አየሽ፣ ታገሺ ሊልሽ ሊሆን ይችላል። ከኛ ከወንድሞችሽ ጋር አገናኝቶ እንዲህ አይነት ሀሳቦች እንድትሰሚ ያደረገው። እና ተወዳጅታችን በርቺ፣ በምንም በአንዳች ነገር ተስፋ እንዳትቆርጪ። እኔ እንዳለበዛብሽ ይህን ብቻ ልንገርሽ። ሴት አያቴ ታማ ነፍሷን ይማር አሁን አርፋለች። አስካለ ማርያምን እግዚአብሔር አምላክ በደጋጎቹ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። እና ሴት አያቴ ታማ ይገርምሻል፣ ለማሳመም ሆስፒታል ሄጄ አውቃለሁ። በጣም ከልቤ እግዚአብሔርን ያመሰገንኩበት ቀን ያቀን ነበር። ክርስቲያኖች ታምናላችሁ? በጣም በብዙ አይነት ህመም የሚሰቃይ ሰው ነው ያለው ሆስፒታል ውስጥ። አሁን እኔና እናንተ እንዲህ ቁጭ ብለን እያወራን ባለንበት ሰዓት፣ በዚህ ሰዓት በጣም ብዙ እየተሰቃየ ያለ ሰው አለ። በጣም ብዙ። እኔ አንድ ሰው ተመልክቼ ነበር። ምን አይነት ህመም እንደሆነ አላውቅም። እኔ እውቀቱ የለኝም እንደዚህ አይነት ነገር ላይ። እና በጉሮሮ በኩል ክርስቲያኖች ትልቅ ብረት ገብቶለት ነው ኦክሲጅን ተደርጎ የሚተነፍሰው። እና በጣም ከባድ የሚወጣ ድምፅ አለ ከጉሮሮ ሲተነፍስ፣ በጣም በከባድ ሁኔታ ነው የሚተነፍሰው። ለካ እንደዛም ሆኖ ተኝቶ እንደዛ በትግል እየተነፈሱ መኖርም መኖር ተብሏል። አሁን ላይ እግዚአብሔርን ስለ እውነት አመስግኑ። በቃ ስለ እያንዳንዱ ስለሰጣችሁ ነገር እግዚአብሔርን አመስግኑት። እግዚአብሔር ደግሞ በጣም የሚገርማችሁ ነገር ያብዬ በሰጠን ነገር ብቻ ስናመሰግነው እጥፍ ድርብ አድርጎ የሚሰጥ አምላክ ነው። ያፈሰሻቸውን እያንዳንዶቹን እንባ የሚቆጥር ጌታ ነው ያለሽ። ያ ምንም እንዳታስቢ፣ ብቻሽን ሆነሽ ማንም ሰው ሳያይሽ ያለቀሻቸውን ለቅሶ የማይረሳ አምላክ ነው ያለሽ ክርስቶስ። የማይረሳ አምላክ ነው ክርስቶስ። እና እመኚ ልንገርሽ፣ እያንዳንዱ የእንባ ጠብቶችሽን በአጠቃላይ ቆጥሮ በዛው ልክ ዋጋ የሚከፍል ጌታ ነው ያለሽ። ከአንቺ አንድ ነገር ብቻ ግዢ ክርስቶስን ያብዬ በጸሎት ብቻ በርቺ። እሺ፣ እርሱ እጅግ በጣም ይወድሻል። ታውቂያለሽ። አንቺ አሁን ከኔ አይደለም ይሄንን የምታውቂው፣ አንቺ ታውቂያለሽ። ከዚህ በፊት ከምን አይነት ጭንቀት እንደወጣሽ አንቺ ታውቂያለሽ። ምን አይነቱን የልብሽን ቋጠሮ እንደፈታልሽ አንቺ ታውቂያለሽ። ስንት አይነት የቤትሽን ጎዶሎ እንደሞላልሽ አንቺ ታውቂያለሽ። እና ያብዬ ያ የቤትሽን ጎዶሎ የሞላልሽ ክርስቶስ፣ የልብሽን ቋጠሮ የፈታልሽ ጌታ ኢየሱስ አሁንም አለ፣ አይተኛም፣ አያንቀላፋም። እና ልክ እንደዛች እህታችን ጊዜውን ሰዓቱን ጠብቆ የልቧን ቋጠሮ እንደፈታላት ሁሉ በተመሳሳይ የአንቺንም ጊዜውን ሰዓቱን ጠብቆ በተመሳሳይ ካለሽበት ችግር ነፃ ያወጣሻል። በፈተናዎች መጓዝሽ መልካም ነው። የሆነ ሰዓት ላይ እግዚአብሔር አምላክ በብዙ ነገር ሲባርክሽ እንዳትረሹ ያደርግሻል። አየሽ፣ በነዛ ከባድ ጊዜያቶች እኮ የረዳኝ አምላክ ነው ክርስቶስ ኢየሱስ። ስለዚህ ያንን ጌታ አትረሺውም መቼም። እና መልካም ነው በፈተና የሚጸና እርሱ የተባረከ ነው ይላል መጽሐፍ ቅዱስ። እና ደግሞ ፈተናዎች እንዳይበዙ ያብዬ ጸሎት በትንሹ እሺ፣ በደንብ እንዳትረሺ የኔ ውድ እሺ፣ እሺ ያብዬ እና እንዳትረሺ። Follow አድርጌሻለሁኝ፣ ያልኩሽን አልረሳሁትም። በአንቺ ጉዳይ ብቻ አንድ ወንድሜን አስቸግራለሁ እና አስቸግርና ያለውን ሀሳብ አሳውቅሻለሁ። እና እዚህ ውስጥ ደግሞ ምናልባት Comment ኡን ላብራና follow የምታደርጊያቸው ሰዎች ካሉ follow ታደርጊያቸዋለሽ። እዚህ ውስጥ ደግሞ ምናልባት አቅሙ ያላችሁ ክርስቲያኖች ወንድሞች፣ በነገራችን ላይ ሰውን ለመርዳት የግድ ኦርቶዶክስ መሆን አይጠበቅብንም። በየትኛውም አይነት ቤተ እምነት ውስጥ ያላችሁ እህቶች።